መልካም፣ እንግዲህ የ Crisis Group እንዳጠናው በኢትዮጵያ በሚመጡት ዓመታት ውስጥ ችግር የሚገጥማት ሀገር፣ ነውጥ የሚገጥማት፣ ሰላም የማይኖራት ሀገር ናት ብሎ አስቀምጧል። ባለፈው ዓመትም ያወጣውን ይህንኑ ጥናት አይቼው ነበረ። በብሔር፣ በጎሳ፣ በሃይማኖት ጸቦች ሊነሱ ይችላሉ ብሎ ጠቋሚ ነገር አስቀምጦ ነበረ። ስለዚህ የ Crisis Group ን ጥናት ተከትሎ ሰዎች ምርጫው ባይደረግ ጭራሽ የሚያባላን ነገር ነው የሚመጣው፣ ይህ ምርጫ በጣም አደገኛ ነው እንደሚሉ ሰዎች አሉና ምን ያስባሉ? ቁርጠኛ ነው እርሶ? ምርጫው መደረግ አለበት በዚህ 5 ወራት ውስጥ ነው የሚሉት?
I hate to say "I told you so" ይላሉ ፈረንጆች። ቅድም እንዳልኩሽ ገና እዚህ ሀገር ሳልመጣ፣ ገና ኃይለ ማርያም መውረዱ እንደተረጋገጠ፣ in fact በግልጽ ባይሆንም ከ2016 የፈረንጆች አቆጣጠር ከኢሬቻ massacre በኋላ ስንወተውት፣ ስናጠና፣ ስንጽፍ የነበረው፣ እኔና ፕሮፌሰር ሕዝቅኤል በተለያየ፣ እኔም እሱ በተናጠል፣ ሌሎችም ስንጽፍ የነበረው፣ ጸጋዬ ስንጽፍ የነበረውን managing transition የሚለውን ነገር ነበር ስንል የነበረው። 2016 ማለት እንግዲህ imagine 3-4 ዓመት በፊት ነው። ከዛ ጀምሮ ስንል የነበረው ምንድን ነው? Transition ኑ manage መደረግ አለበት። ቅድም ያልኩሽ አሁን ይሄ የተጠለፈ ሽግግር ነው ምናምን mismanaged transition ነው ይሄ። ዛሬ ሰዎች ምርጫ ይደረግ አይደረግ ክርክሩ ዋጋ ቢስ ነው። መሆን የነበረበት ሽግግር ውስጥ ገባን፣ የግድ ምርጫ መምጣቱ የማይቀር ነው። ለምርጫ መደረግ የነበረባቸው ዝግጅቶች አልተደረጉም። የመጀመሪያው ዝግጅት የሀገሪቷ ተፎካካሪ ተነጻጻሪ የፖለቲካ ልሂቃን፣ አመራር፣ ድርጅቶች ቁጭ ብለው መደራደር ነበረባቸው። አሁን ምርጫው ይካሄድ አይካሄድ እሱ ራሱ ለውይይት እየተወያዩበት አይደለም። በተለያዩ መድረኮች አንስተነዋል። በነገራችን ላይ በተለይ ገዢው ፓርቲውና ጠቅላይ ሚኒስትሩ ፈጽሞ ሊሰሙትም አይፈልጉትም። ምርጫው ይካሄድ ይላሉ። ምንም ዝግጅት እየተካሄደ አይደለም። ትንሽ ስለ ምርጫ አሁን እኮ መወራት የጀመረው እኔና እኔን የመሰሉ ሰዎች ወደ ምርጫ እንገባለን ስንል ትንሽ አቧራ መነሳት ጀመረ እንጂ ምንም ዝግጅት technical የሆነ ስራ ምናልባት ምርጫ ቦርድ እያደረገ ነው። ምንድነው ሰርገኛ መጣ በርበሬ ቀንጥሱ ነገር እያደረጉ ነው። ዝግጅት አልተካሄደበትም። ዝግጅት አልተካሄደበትም ማለት ምርጫው ይተላለፍ ማለት አይደለም። ምርጫው የሚተላለፍም ከሆነ የሀገሪቷ ልሂቃን ተወያይተው ይተላለፍ፣ ለምን ይተላለፍ፣ ከተላለፈ በምን ያህል ጊዜ፣ በዚያ ጊዜ ምንድን ነው መሰራት ያለበት፣ ያልተሰራ አሁን ያላደረግናቸው ዝግጅቶች፣ በዛ ጊዜ ውስጥ መደረግ ያለባቸው ዝግጅቶች ምንድን ናቸው? አንድ፣ ሁለት፣ ሶስት፣ አራት ማስቀመጥ። ያንን ዝግጅት ማን ያደርገው? መንግስት፣ ፓርቲ፣ የትኛው ፓርቲ፣ ማን ቁጭ አድርጎ consensus ላይ ማድረግ ያስፈልጋል። ችግሩ ምን መሰለሽ? ገዢ ፓርቲው እንደሚታይ እንደሚመስለኝ እንደምንም አድርጎ ምርጫውን አድበስብሶ ለማለፍ የሚፈልጉ ነው የሚመስለው። ምክንያቱም ሙሉ ሪፎርም፣ ሁሉም የሚስማሙበት የምርጫ ሂደት፣ የምርጫ ዝግጅት ከተካሄደ የ playing field ኡ fair ስለሚሆን እንሸነፋለን ብለው ስለሚያስቡ built-in advantage የነበረው የ authoritarian system የነበረው የአምባገነናዊ ስርዓት ትሩፋቶችና ቅሪቶችን ለመጠቀም ፈልገዋቸው መሰለኝ ወደ ምርጫ የሚሮጡት። ስለዚህ ምርጫው ይራዘም አይራዘም ለውይይት መቅረብ አለበት፣ መደራደር ያስፈልጋል። ይካሄድ ከተባለ ግን አይ ገና ለገና ምርጫ ይተላለፋል ብለን እጃችን ጠቅልለን ደግሞ አንጠብቅም። We're getting ready። ምርጫውን ነገ ካረጉት እንሳተፋለን፣ ነገም ካረጉት እንሳተፋለን። ካራዘሙት ደግሞ በእኛ ውይይትና በእኛ ድርድር፣ በእኛ እኛ ስል ተቃዋሚ ውስጥም ያለ ነው፣ ገዢ ውስጥም ያለ ነው፣ ተደራድረን ተወዳድረን እናስተላልፈዋለን። የሚተላለፍ ከሆነ። ይደረግ ከተባለ ደግሞ አይ ያለ ዝግጅትም ቢሆን እናድርገው ከተባለ የፊናችንን ዝግጅት እናደርጋለን ማለት ነው።
ምርጫ 97 ላይ ምርጫ የሚመስሉ ነገሮች በደንብ በኃይል ነበሩ፣ debate ኦች ነበሩ። ሚዲያው በሙሉ ስለ ምርጫ ነው የሚያወራው። አሁን እኔ እንደ አንድ የሚዲያ ሰው ለእኔ ግራ ገብቶኛል። ስለ ምርጫ እኛ ነን የምናወራው እንጂ መንግስት ምንም እያለ እየተናገረ አይደለም። ለምሳሌ ባይደረግ፣ መንግስት አላደርግም ካለ ምን ታደርጋላችሁ?
የእኛ operational assumption አሁን ያለው ስራችን እየሰራንበት ያለ ነው። ምርጫው ግንቦት ውስጥ ይካሄዳል በሚለው አስቀምጠን ነው። ይሄንን ደግሞ ጠቅላይ ሚኒስትሩ ፓርላማ ላይ ብለውታል። የመንግስት ባለስልጣናት ደጋግሞ ስላሉት የጋራ ውሳኔም ቢሆን ከዚህ በፊት በነበረው ሂደት እየሄዱ ስለሆነ ዝግጅታችን ሐምሌ ላይ ምርጫ ይካሄዳል። ለዛ ዝግጅት እያደረግን ነው። የማይደረግ ከሆነ መንግስት ለምን እንደማይደረግ explain ማድረግ ብቻ ሳይሆን ተቃዋሚውን ማሳመን መቻል አለበት። ህግ አለ፣ እየተመራን ያለ ነው በነባሩ ህግ ነው። በዛ ህግ መሰረት የሚያረዝሙት ከሆነ የት በየትኛው ህግ እንደሆነ መናገር አለባቸው። ያ ብቻ አይደለም። እኔ የምመክረው አንዳንዴ አሁን ያስቸግረኛል፣ formally ስለ ፖለቲካ ስለገባው መምከርም ይከብደኛል። የምመክራቸው ግን ይሄ ሽግግር እንዲሳካ ከተፈለገ ከተቃዋሚ አመራር ጋር ቁጭ ብለው ተወያይተው የሚያሳልፉት ከሆነ፣ የማሳለፍ ፍላጎት ካላቸው በሚዲያ በሚደረግ አዋጅ መሆን የለበትም። ቁጭ ብለው ተማምነው አዲሱን ቀነ ቀጠሮም ተወያይተው ማስቀመጥ መቻል አለባቸው። የምናደርገው ምክርም የምናደርገው ግፊትም በውይይት እንዲሆን ነው።
መልካም፣ እንግዲህ ወደ ፓርቲ ተቀላቅለዋል፣ ወደ ፓርቲ መጥተዋል። እርሶም ፖለቲከኛ ሆነዋል። አሁን ለምርጫም ይወዳደራሉ። የዜግነት ጉዳዩ እንዴት እንደሆነ ይነግሩኛል በዛው። የእሱ ጉዳይ አያግዶትም ወይ ተግዳሮት አይሆንቦትም ወይ የሚለው ነው። ሆነም ቀረም እርስዎ ወደ ፓርቲ መጥተው ቢያሸንፉ ምንድነው የሚያደርጉት? ለህዝቡ የተለየ የሚያደርጉለት የሚሰሩለት ነገር ምንድን ነው?
በጣም በቀላሉ፣ በጣም በቀላሉ ጭቆና የሌለበት፣ ሰው በፍላጎቱ ባደረገው ንግግር፣ በጻፈው ጽሁፍ፣ ባለው አመለካከት የማይገደልበት minimum ሀገር አንድ። ሁለተኛ፣ ብሔር ብሔረሰቦች በራሳቸው ክልል ላይ ፈጣሪ በሰጣቸው መሬት ላይ ሙሉ ባለቤት ሆነው ሌላ ሰው በሚልክላቸው ተሿሚ ሳይሆን ራሳቸው መርጠው መርቀው በሚያስቀምጡት ሰው እየተዳደሩ፣ በፌዴራል ደረጃ ደግሞ እንደ አስተዋጽኦአቸው እንደ ብዛታቸው ውክልና በፖለቲካ ውስጥ የሀብት ክፍፍልም ፍትሐዊ በሆነ መልኩ የሚያገኙበትን ስርዓት እንዲቋቋም እታገላለሁ። ስርዓቱን በመዘርጋት ላይ ከሀገሪቷ ልሂቃን ጋር በመወያየት በመደራደር እንሰራለን። የአንድ ግለሰብ የአንድ የፓርቲ አመለካከትን በሀገር ላይ ለመጫን የሚካሄደውን ሂደት በማስቀረት በውይይት፣ በድርድር፣ በስምምነት፣ በክርክር ላይ የተመሰረተ የሁላችንም የሆነ ፖለቲካዊ ስርዓት ለመገንባት እጥራለሁ።
ነገር ግን አቶ ጀዋር አምባገነን ናቸው፣ እውቀታቸው በጣም ኩሩ አድርጓቸዋል እና ሁሉን ነገር አውቃለሁ ባይ ናቸው ተብሎ ነው የሚታሙት። እርሱ አምባገነን አይሆኑም?
እውቀት ለምኜ አይደለም ያገኘሁት፣ ጥሬ ግሬ ነው። ይሄ አያሳፍረኝም። በዚህ ሀገር ውስጥም በተለያየ ዓለምም ተምሬያለሁ። አሁንም በየቀኑ እማራለሁ። በነገራችን ላይ ብዙ ሰዎች ሲጠይቁኝ ያለኝን እውቀት አንዱን ከሰፈሬ ነው ያገኘሁት። የሽማግሌዎች ጋር ነው ያደግኩት። ያንን በሰፈር ያገኘሁትን እውቀት በዓለም ላይ በጥሩ ተቋማት በትላልቅ ምሁራን ስር አጥንቼ አብስዬዋለሁ። ያ ግን በቂ አይደለም። በየቀኑ የዚህን ሀገር ገበሬዎች፣ ነጋዴዎች፣ ወታደሮች አገኛቸዋለሁ። ከነሱ በየቀኑ እማራለሁ። አዳዲስ የሚወጡ ጽሁፎችን፣ ጥናቶችን አነባለሁ። ራሴን በየጊዜው ለማሻሻል እና አዳዲስ ለሚመጡ ችግሮች መፍትሄ፣ አዳዲስ መፍትሄ ለማምጣት እጥራለሁ። ስለዚህ የምናገረውና የምጽፈው ነገር በእውቀት ላይ እንዲሆን በጣም ስለምጥር ስናገርና ስጽፍ በ confidence እናገራለሁ። Because I believe I know what I'm talking about። ያ ማለት አላዳምጥም ማለት አይደለም። ማላዳምጥ ቢሆን ኖሮማ ዝም ብዬ ብቻዬን ሁሉ ነገር አደርጋለሁ። እናቴን አዳምጣለሁ። ጋዜጠኞች የሚያቀርቡትን ትችት አዳምጣለሁ። ገበሬዎች የሚናገሩትን አዳምጣለሁ። የሃይማኖት አባቶች መጥተው የሚናገሩትን አዳምጣለሁ። አዳምጬ ካለኝ እውቀት ከራሴ አመለካከት ጋር አንድ ላይ በማዋሃድ ለሀገርና ለሕዝብ የሚሆነውን ነገር ይሆናል ብዬ የማስበውን propose አደርጋለሁ። ከዚህ አንጻር ባለኝ እውቀትና ባለኝ ልምድ እንዲሸማቀቅ የሚፈልግ ሰው I think ተሳስቷል። መሀይምነት አለማወቅ ኩራት አይደለም። እውቀት ኩራት ካልሆነ ግን ለምንድን ነው የምንማረው? ለምን ይሄን ሁሉ ህይወቴን፣ I think አሁን ወደ 30 ምናምን ዓመቴ ነው። ሁለት ሶስተኛውን ከህፃንነቴ ጀምሮ ትምህርት ቤት ያጠፋሁት እውቀት ለመሸመት ነው። ስለዚህ it shouldn't be discouraging። እውቀትን discourage አይደለም መሆን ያለበት። አምባገነን ይሆናል ወይ? ማንም ሰው አምባገነን መሆን ይችላል። በነገራችን ላይ አምባገነን የሚከለክለው የስርዓት ልጓም ስናበጅለት ነው። እከሌ ዲሞክራት ነው ውሸት ነው። እንደዛ ለኢትዮጵያ ሕዝብ መቼም እድሜ ምን ያህል እንደምንኖር ስለማናውቅ አንድ ነገር ለኢትዮጵያ ሕዝብ መልእክት ማስተላለፍ ፈልጋለሁ። ለእኛ በተለይ ለወጣቱ ትውልድ እከሌ ጥሩ ሰው ነው፣ ዲሞክራት ነው፣ አምባገነን አይሆንም። No። በነገራችን ላይ አብዛኛው ሰዎች አምባገነን እንሆናለን ብለው አይደለም የሆኑት። መንግስቱ ኃይለማርያምን ውሰጁ። በጣም ተቆርቋሪ የነበረ፣ ለሌሎች መብት፣ ለሌሎች ወታደሮች መብት ተቆርቋሪ ነበር። አሜሪካ እያለሁ አንድ የእሱን የልጅነት አብሮ አደግ ሰው አናግሬ ነበረ። ያን ሰው ወደ አውሬ አምባገነን ምን ለወጠው? ሊለጉም የሚችል ስርዓት ማቋቋም ካልቻል ማንም ሰው አምባገነን ሊሆን ይችላል፣ ወይ አምባገነን ለመሆን ሲሞክር ሀገር ያፈርሳል። መለስን ውሰጂው። Why did he become dictator? መለስ ማለት እኮ በጣም brilliant የሆነ፣ bright የሆነ የዊንጌት ተማሪ ነበር። ጫካ ሲገባም እኮ ለህዝቡ አሳልፍለታለሁ ብሎ ጫካ ገባ። ከዛ ተመልሶ መጣና አምባገነን ሆነ። Why? We have to learn from that። እከሌ አምባገነን ነው፣ እከሌ ዲሞክራት ነው። No፣ አምባገነንም ስርዓት ነው። አምባገነንም የሚፈጥርም ስርዓት ነው። ዲሞክራሲ የሚፈጥርም ስርዓት ነው። አምባገነን ሊሆኑ የሚችሉ ሰዎች ዲሞክራት ሊሆኑ ይችላሉ። ትራምፕን ውሰጁ። ትራምፕ ብዙ ሰዎች እንደሚያዩት በጣም አምባገነናዊ አመለካከት አለው ይባላል። ግን አምባገነናዊ ውሳኔ መወሰን አይችልም። አሜሪካ ውስጥ የሚለጉመው ስርዓት አለ፣ የሚያስቆመው ስርዓት አለ። ትራምፕን አሜሪካ አፍሪካ ውስጥ ብታመጪው የወጣለት እንደ ኢዲ አሚን ዳዳ አይነት dictator ሊሆን ይችል ነበር። But አሜሪካ ውስጥ system ስላለ፣ ልጓም አለ። መንገዷ ጠባብ ነች። ፈላጭ ቆራጭ ለመሆን አይቻልም። ስለዚህ እኛ invest ማድረግ ያለብን እከሌ ጥሩ ሰው ነው፣ እከሌ አምባገነን ነው የሚለው አይደለም። እኔ አምባገነን ልሆን እችላለሁ። አንቺም ያን እስክሪፕቶ ቁጭ አድርገሽ ወደ ስልጣን ከመጣሽ አምባገነን ልትሆኚ ትችላለሽ። ምክንያቱም ብዙ ጊዜ ሰዎች አምባገነን የሚሆኑት ሊለጉማቸው የሚችል፣ ሊገራቸው የሚችል ስርዓት ስለሌለ ነው። ስለዚህ እኛም invest ማድረግ ያለብን፣ መስራት ያለብን ዲሞክራቶች ሆነው የሚመጡ ሰዎች ሲመጡ እሰየው ብሎ አበረታቶ የሚያሰራቸው፣ አምባገነን ለመሆን የሚፈልጉ ሰዎች ደግሞ ሲመጡ ሸብቦ መንገድ አስይዞ ያንን ፍላጎታቸውን ሊያስቆም የሚችል ስርዓት መገንባት ላይ ነው መሆን ያለበት።
ስለዚህ አምባገነንነት የለብኝም እያሉ ነው መሰለኝ።
No፣ አላልኩም። አምባገነንነት የሌለበት ፖለቲከኛ የለም። ማንም ሰው በራሱ ፍላጎትና እንደፈለገው ፈላጭ ቆራጭ መጫ መሆን ከቻለ ለምን ይደራደራል? ዲሞክራሲ ማለት ምን እንደሆነ ታውቂያለሽ? በቀላሉ በፖለቲካ ውስጥ ድርድር ማለት እኮ ነው። እንደፈለጉት ሳይሆን የተለያዩ የፖለቲካ ፍላጎቶች ያላቸው ቡድኖች የሚስማሙበትን ማስፈጸም ማለት ነው። ዲሞክራሲ፣ political democracy ያ ነው። ስለዚህ እኔ ጀዋር መሐመድ challenge የሚያደርገኝ፣ የሚገራኝ ስርዓትና ህግጋት እስከሌለ ድረስ፣ ፊት ለፊቴ ቆሞ የሚያስቆመኝ ኃይል እስከሌለ ድረስ፣ ከአንቺ ጋር መደራደር ግዴታ ካልሆነብኝ ፍላጎቴን አንቺ ላይ እየጫንኩ ሄዳለሁ ማለት ነው። አንቺን ከማሳመን ይልቅ አንቺን መግደልና ማሰር የሚቀለኝ ከሆነ፣ አንቺን መግደልና ማሰር ምንም consequence ለእኔ የማያመጣ ከሆነ ምን ራሴን አሳመመኝ ከአንቺ ጋር? ስለዚህ አንቺ ወደ ማሰሩ ሄዳለሁ ማለት ነው። የኛ የዜጎች ኃላፊነት ምንድን ነው? ጀዋርንም ሆነ ቤቲን ለድርድር የሚያስገድድ ስርዓት መገንባት፣ ሀገር ስንመራ ተደራድረን እንጂ ተገዳድለን እንዳይሆን ስርዓት መገንባት መሆን ያለበት።
መልካም፣ እንግዲህ አንድ ከዚሁ ጋር አስታኬ ባይዞ አልመለሱልኝም። የዜግነት ጉዳዩ እንዴት ነው?
እቺ የኔ ዜግነት ጉዳይ በጣም አንዴ ያኔ ኦሮሞ first ባልኩ ቁጥር ኢትዮጵያዊነትን ካደ ተብሎ አቧራ ተነሳ። አሁን ደግሞ እንዴት አባቱ ኢትዮጵያዊነትን ተመልሶ ይቀበላል የሚል ሌላ አቧራ እየተነሳ ነው። እኔ የውጭ ሀገር ዜጋ የወሰድኩት literally ተገፍቼ እኮ ነው። አብዛኛው እዚህ ሀገር የፖለቲካ አመራር የኤርትራን ዜጋ፣ የሶማሊያን ዜጋ፣ የ Europe ን ዜጋ የወሰደው በስደት ነው፣ ተገዶ ነው። እኔ እዚህ ሀገር ስመጣ በቃ ብዬ ነው የመጣሁት። Process ኡን ጀምሬያለሁ። በቀናት ውስጥ ያልቃል። በትንሽ ቀናት ውስጥ የሚያልቅ ጉዳይ ነው። በጣም የተጋነነ አይነት አድርጎ የሚደረገው ነገር እንደዛ ለሚያስቡ ሰዎች አታስቡ። በሚቀጥለው ምርጫ ላይ ፍጥጥ ያለ ኢትዮጵያ ዜጋ ይዤ ምርጫ ውስጥ እሳተፋለሁ። የሚያግደኝ የዜግነት የህግ process አይኖርም። ምክንያት አይኖራችሁም በይልኝ።
እሺ፣ እንግዲህ ውህደቶች ተፈጽመዋል። በትናንትናው ዕለት እንደውም አንድ የደረሰ መረጃ ከኦነግ፣ ከከማል ገልቹ፣ ፕሮፌሰር መራራ ጋር እንኳን ቀድሞም ነበረ። ምን ነበረ ስታደርጉ የነበራችሁት? ተፈራርማችኋል? ፊርማ ይባል ነገር መረጃው ደርሶ ነበር።
አልናገርም።
አይነግሩም?
እኔ አልናገርም። አደራዳሪ ስለነበርኩ ድርጅቶቹ አመራሮች ጊዜው ሲመጣ የሚገልጹት ይሆናል።
ስለዚህ ከኦነግ ጋር ግን ልትዋሃዱ ትችላላችሁ?
አልናገርም። አሁን ሶስት ድርጅቶች ተወያይተዋል። ሶስቱ ብቻ ሳይሆን ከዛ በላይ በፌዴራል ደረጃም በክልል ደረጃም ብዙ ድርድሮች እየተካሄዱ ነው። አብዛኞቹን ውስጣቸውን አውቃቸዋለሁ፣ ግን ለሚዲያ ለመናገር authorized አልሆንኩም፣ ፈቃዱ የለኝም።
ስለዚህ ምንም ነገር ወደ ፊት ለፊት የሚወጣ የተደረገ ምንም ነገር የለም።
አለ የተደረገ፣ ግን እኔ አላወጣውማ።
መልካም። እንግዲህ ደግሞ ከዚሁ ጋር አሁንም ከውህደቱ ጋር ይሄ ምናልባት ኦቦ ለማ መገርሳ ወደ እናንተ ፓርቲ ሊቀላቀሉ የሚችሉበት ሁኔታ አለ ተብሎ በስፋት ነው የሚነሳው። እዚህ ላይስ?
ምንም አለ።
ስለዚህ እኔ እንድገምት ይተውልኛል።
ነፃ ሀገር ነው አላለም ቅድም? መስረቅ ነፃ የሆነበት ሀገር ውስጥ መገመት ነፃ ነው።
ስለዚህ እርስዎ ከኦነግ ጋር ኦቦ ለማንም ጨምረው እርስዎም ወደፊት መጥተው ምርጫ ላይ ወደፊት ልትመጡ የምትችሉበት በብዙ percent የሚታይ ነገር ነው ብዬ ልገምት ወይም ተመልካቹ ይገምት? አይነገርም።
ጊዜ ይወስናል።